እናንተ ደግሞ ዛሬ ላይ የቆሸሸ ልብ እንዲኖረን ታደርጉናላችሁ። ለምን? እከሌ የከሌ ደጋፊ ናት፣ እከሌ የከሌ ደጋፊ ናት ብሎ የስደት እህቶቻችን ተጣልተው ተኮራርፈው block እስከ መደራረግ እስከምን ይደርሳሉ? ለምን? በእናንተ ስራ እከሌ ከከሌ ጋር ተጣለች እንደዚህ ያለች አይነት ቪዲዮ ትለቃላችሁ። ከዛም በኋላ መጥተው እዚህ ጋር ቲክቶክ ላይ ከሌና ከሌ ይጣላሉ፣ የከሌ ደጋፊና የከሌ ደጋፊ። ከዛ እህትማማችን ቢሆን ታጣላላችሁ እናንተ ማለት ነው። ይህን ነው የምታደርጉት። የሆነ ነገር በተናገራችሁ ቁጥር፣ የሆነ ነገር share በተደረገላችሁ ቁጥር እናንተ ጥሩ ነገር ሳይሆን የምታዩት መጥፎ ነገር ነው የምታዩት። እናንተ ስትዘቀዘቁ፣ ፎቶዎች ሲዘቀዘቅ ምናምን ሄዳችሁ ለምን ብላችሁ ትጠይቃላችሁ። ጥሩ ነገር ሲጻፍላችሁና ጥሩ ነገር ለእናንተ ምክር ነገር ሲሰጣችሁ ግን እሺ ወይም ብላችሁ ያንን ነገር ትርጉም ላይ አታውሉትም። ያንን ነገር የሆነ በቃ ይሄ ነገር እኮ ቢሆን አሪፍ ነው ብላችሁ አታስቡም፣ አታገናዝቡም። ለምን? ለምን እንደዛ ትሆናላችሁ? ለምን የሰው ልጅ መጥፎ ታስብላላችሁ? ለምን እኛን እንደ መጥፎ እናንተ እንደ ጥሩ ሰው ትታያላችሁ? ቆይ ለእነዚህ እህቶቻችሁ ይሄ ይገባችኋል ማለት ነው። ሀይሚ ነች ማናት? እዚህ ጋር እኔ እንጃ ብቻ ሄኖክም ልከህልኝ ነበረ። እያያችሁኝ ነው፣ እያዳመጣችሁኝ ነው አውቃለሁኝ፣ ይሄንንም ማለት ነው። ለዛም ነው እየነገርኳችሁ ያላችሁት። በቃችሁ፣ አትጃጃሉ። የወጣ ስራ አትስሩ። ከኢትዮጵያዊነት የወጣ ስራ አትስሩ። ሚዲያ ላይ የምታስተላልፉትን ነገር እወቁ። የፈለጋችሁትን ስራ ስሩ፣ የፈለጋችሁትን ነገር አድርጉ። ግን ደግሞ ህሊናችሁን ጠይቁ። ዘወር ብላችሁ የምትሰሯቸውን እያንዳንዱ ስራዎች እዩ። ማርያምን ማርያምን አሁን ላይ ነው እንጂ ወደኋላ ዘወር ብዬ ሳይ የእነ ሀይሚን ቪዲዮ በጣም ወደው ነበረ። በጣም ማለት ነው፣ የነ ብሩኬን ቪዲዮ ማለት ነው። አሁን ላይ የምትሰሩት ስራ ግን ትክክል አይደለም። አትሳሳቱ፣ ትክክል አይደለም። ዘወር ብላችሁ እዩትኝ። ትክክል አይደለም ብዬ ስነግራችሁ ደግሞ እኔ እናንተን ለማስጠቆር እኔ አይደለም፣ ስለምወዳችሁ ነው እየነገርኳችሁ ያለሁት። ምንም ስለማያስተምር ቪዲዮአችሁ ማለት ነው። እናንተ እንደ አዋቂ ሆናችሁ እኛ እንደ አላዋቂ ሆነን እናንተ እኛን ልታስተምሩን እንዳትሞክሩ። ምክንያቱም እኔ እያንዳንዱ ቪዲዮዎች የምማርባቸው ቪዲዮዎች አሉ፣ የሆነ አለ የሚይዛቸው በጣም ብዙ ነገሮች አሉ። ቆይ ትላንት ሰው የምታከብሩ ሰዎች የት አላችሁ ዛሬ ላይ? ወጥታችሁ ስላልተሳደባችሁ እኛ በ comment እናንተን ስንሳደብ ወይም እዛ ጋር comment ላይ እንደዚህ ናቸው እንደዚህ አታድርግ እከሌ እንደዚህ አትል የሚሉት ለእናንተ ጅል ናቸው ማለት ነው። ለእናንተ ጅል ናቸው፣ ምንም አያውቁም ማለት ነው። እንደዛ ነው የምታስቡት። ተሳስታችኋል። እናንተ እነሱ ስለሚወዷችሁ ነው። እስኪ social media ላይ እንኳን even ሌላውን ነገር ተውትኝና profile ፎቶቸውን እንኳን ቲክቶክ ላይ እስኪ እዩዋቸው እዩዋቸው እስኪ እንደናንተ እድለኛ አለ? የለም እኮ። እንደናንተ እድለኛ እንደናንተ ፈጣሪ የሚወደው ሰው የለም ነበረ። ግን ዛሬ ላይ ፈጣሪ በራሳችሁ ሰዓት እንዳትወደዱ ምናምን ነገር እየሆናችሁ ነው። እንደናንተ ተወዳጅ የለም ነበረ። የምትሰሩት ስራ ግን ትክክል አይደለም። ምንም ትክክል አይደለም። ከብዙ ነገር የወጣ፣ በጣም ከብዙ ነገር ወጣ ያለ ማለት ነው። እኛ ለእናንተ ጥሩ ስለምናስብ ነው። እዛ ጋር comment ላይ የምናለቃቅሰው ከሌ እንደዚህ አድርግ ለእናንተ በእናንተ ቤት እኛ ለእናንተ በእናንተ ቤት ጅል ነን አይደለም? እንደዚህ አይደለም። ተሳስታችኋል። ጅል ሆነን ምንም የማናውቅ ሆነን ምናምን ምናምን አይደለም። ለእናንተ ስለምንወዳችሁ ስለምናስብላችሁ በስስ ጎናችን ከኛ ውስጥ ስለገባችሁ አለቀ። ጅል ሆነን ወይም ደግሞ እንደዚህ አናውቅ ብለን ለራሳችን ህይወት የለን። በጣም ተሳስታችኋል። ማንም የማንም ሰው ህይወት አይኖርም። የራሳችን ህይወት ምናምን የምንኖረው ምናምን ልትሉ ትችላላችሁ። አዎ ሁሉም ሰው የራሱን ህይወት ነው የሚኖረው። ግን ደግሞ የምታደርጉትን ነገር እወቁ። እኛ እድገታችሁን ስለፈለግን፣ እኛ ትልቅ ደረጃ እንድደርሱ ስለፈለግን በዚህ ልክ እኛን እንደዚህ እንደ ጅል ማየት የለባችሁም። ታመሰግኗቸው ይገባል። እህቶቻችሁ ገባችሁ አይደለ? ማንም ሰው የመን እከሌ የኔ ንግስት እከሌ የእንትና የምትባሉት ስለምትወደዱ ነው። የፈለጋችሁትን ነገር ስሩ፣ የፈለጋችሁትን ነገር አድርጉ። ነገር ግን የሰው ልጅ እንደዚህ እንደ ጅል አትዩ። የሚወዷችሁን ሰዎች እንደዚህ እንትን አትበሉ። እና ሁላችሁም እዚህ ጋር ስሜታዊ ስለሆንኩኝ ተናገርኩኝ። ያኔ ቆየሁኝ ተናገርኩኝ አይደለም መናገሬ በጣም ደስ ብሎኛል። እና ሁላችሁም መልካም ቀን። በጣም ነው የምወዳችሁ። በዚሁ አጋጣሚ ደግሞ ጾም ስለገባ ሁላችሁም መልካም ጾም ይሆንላችሁ።